እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፍ አርሞውዬ፣ እቲ አደይ አበባ የሶሪት ላባ እቲ አደይ ነው ብዬ ጤፍ አርሞውዬ።
ሰማይ ምድር ሲዋብ፣ አደይ ምድሪቷን ሲሞላ፣ እንዲህ አረንጓዴ ምድሩ ሲለብስ መስከረም መጣ አዲስ ዓመት ሊገባ ያሰኛል። ዛሬም በፋና ቀለማት ውቡን ቀለማሙን መስከረምን ይዘን ከብሩሹም ከብዕሩም እንደርሳለን። ግጥም ወስዕል። መልካም ጊዜ።
እኔን ሊያመነምን ከብቶቹን ሊያረባ።
የትኛውም ጥበብ ግጥም በለው፣ ስዕል በለው፣ ዘፈን በለው፣ ቅርጻ ቅርጽ በለው፣ ኪነ ህንጻ በለው የሚነቃበት አንድ የበረከት ምንጭ አለው። እነዛ የበረከት ምንጮች በአብዛኛው አንዱ ተፈጥሮ ነው። ትልቁ ተፈጥሮ ነው። ሰዎች አዕዋፋትን ያያሉ፣ ሰዎች ፏፏቴ ያያሉ፣ ሰዎች ደኖች ያያሉ፣ ሰዎች በረሃ ያያሉ። እያንዳንዱ የየራሱ ውበት፣ እያንዳንዱ የየራሱ ጸጋ አለው እና ከዛ ነው የሚያነቁት፣ ከዚያ ነው የሚያመነጩት። ጥበባቸው ከዛ ይመነጫል እና እነሱ ቅርጽ ነው የሚሰጡልን። እንግዲህ ቅርጽ ይሰጣሉ፣ በስዕላቸው ቅርጽ ይሰጣሉ፣ በዘፈናቸው ቅርጽ ይሰጣሉ፣ በቅርጻ ቅርጻቸው ቅርጽ ይሰጣሉ ወዘተ። እንደ ጥበቡ ገጣሚ የስንኝ ቅርጽ ይሰጣል።
አንድ ደማቅ ቀለም፣ ፈዛዛ ቀለም፣ የነጣ ቀለም፣ የጠቆረ ቀለም የምንለው በራሱ የፈዘዘ የደመቀ የነጣው የጠቆረ ሳይሆን በአካባቢው ባለው ቀለም ምክንያት ነው ይሄ ነገር የሚወሰነው የበጋ ወራት እና በሁለቱ መካከል ያለ ወር በመሆኑ ከሌሎቹ ወር ለየት ያደርገዋል።
ብዙ ግጥሞች ስታገኝ አሁን ለምሳሌ በነባሩ ማህበረሰብ ውስጥ፣ በቱባ ማህበረሰብ ውስጥ መስከረምን በተለየ ስሜት በተለየ ነገር ሲሉ ታያለ። ለምሳሌ ሜዳው ሸንተረሩ የሚያምረው የመስከረም ወራት አበባው የሚል ባህላዊ ዘፈኖች አሉ። ሜዳው ሸንተረሩ የሚያምረው የመስከረም ወራት አበባው እያለ ይዘፍናል ጎረምሳው። ከወዲያ ማዶ ኮረዳዋ ከወዲህ ማዶ ጉብሉ ሆነው ይዘፍናሉ። የሚያሳይ እዚህ ውስጥ ብዙ ግጥሞች ይደረደራሉ። በዚህ ስር ብዙ የሚደረደሩ ግጥሞች አሉ። ምንድን ነው ቅድም እንዳልኩህ ገጣሚነት ዝም ብሎ ከውስጥ አይደለም የሚወጣው፣ የሚገባ አስርጎት አለ። በአስርጎት የሚመጡ ነገሮች አሉ። እነዛ በአስርጎት የሚመጡ ስሜቶች ናቸው የሆነ ቅርጽ ይዘው የሚወጡት።
ይህ ወቅት ደግሞ በተለየ መልኩ በምልኡነት መሞሸሪያው ነው። ለዚህ ውዴታም ጸሐፍት ብዕራቸውን ከወረቀት፣ ሰዓሊያን ብሩሻቸውን ከሸራ ጋር አዋደው ሌላ መድመቂያ ይከስቱልናል።
ገጠር ነው ያደግኩት። ገጠር ስታድግ በአብዛኛው ከቤቱ ይልቅ በተለይ ደግሞ ወንድ ልጅ ስትሆን ወደ ውጪ ከቤት ውጪ ባለው ያለው ጊዜ በአብዛኛው የሚያልፈው ከመልክዓ ምድር ጋር ነው እና ስለዚህ በዚህ የተነሳ እንስሳት ላይና መልክዓ ምድር ላይ ትኩረት አድርጌ እሰራለሁ። ያ ምናልባት እንደ የኔ ማደላበት መንገድ ተብሎ ይወሰናል።
በርካታ ገጣሚያን የብዕር በረከታቸውን ቢያደርሱም በልባችን ግዘፍ የነሱ ጥቂቶች እዚህ ይገኛሉ። ላብነት ያህል ሎሬት ጸጋዬ ገብረ መድኅን አንደኛው ነው። በራ የመስቀል ደመራ ይለናል። መስከረም ወር ላይ መስቀል አደባባይ የተጻፈ ስራ ነው። የአደይ ችቦ እየፋመ እየጋመ እዮሃ እያስገመገመ እየተመመ የመስቀል ደመራ በራ በራ የአዲስ ዘመን ችቦ በመስከረም ሰብል አብቦ ከዋክብቱን ፈነጠቀ፣ ርችቱን አንጸባረቀ፣ ተኳለ በአደይ ደመቀ፣ መስኩን በቀለም አዝርዕት በጥበብ አጥለቀለቀ እያለ ይቀጥላል።
አዲስ ዓመት ስናወራ፣ ስለ መስከረም ስናወራ ወይም ስለ አበባ ስናወራ መንግስቱ ለማን በለው ወይም ጸጋዬ ገብረ መድኅንን በለው ወይም ሜሮን ጌትነትን በል ከየት ነው ያነቁት፣ ስሜቱን ከየት አነቁት ብለን ስናይ ጸጋዬ ገብረ መድኅን በቀጥታ ከተፈጥሮና ከስርዓተ ሰው ነው። ስርዓተ ሰው የተለያዩ መልኮች አሉት። አንዱ ሃይማኖት ነው። በሃይማኖት ላይ የሚመጣውን ደመራንና ተፈጥሮ ደግሞ የቸረችውን በረከት የቸረችውን ጸጋ አዋህዶ ነው የሚያወጣው፣ ቅርጽ ይሰጠዋል በስነ ግጥሙ ማለት ነው። እና ደመራውን ሲበራ ከጨለማው ኃይል ጋር አገናኝቶ የደመራውን ኃይል ጨለማውን ሲገሰው፣ ጨለማውን አልፎት ሲሄድ እና ከከዋክብቱ ጋራ ሲገናኝ ማለት ነው። ይህን በዚህ መንገድ ያሳየናል። እንግዲህ ይህንን ሲያሳየን አንድ ውበትን ያሳየናል። ውበት በተለያዩ አገላለጾቹ ያሳየናል። በቀለም አዝዕርት በጥበብ አጥለቀለቀ ይላል። እንግዲህ መስክ አለ። መስክ ማሳ አይደለም። ስለዚህ አዝዕርት መስክ ላይ የለም። ግን ምን ይለናል? መስኩን በቀለም አዝዕርት ይላል። አዝዕርት ሲል ሰብል ለማለት አይደለም። ግን የቀለም ዘሮች፣ የቀለም ውራውርቶች፣ የቀለም ነጠብጣቦች፣ የቀለም ህብረ ውበቶች እዛ ላይ መታየታቸውን ሲያሳይ ነው። ዘራቸውን እዛ ላይ ሲዘሩ ያሳያል። እና ውበትን ከተፈጥሮ ጋር ይሄ የሚሆነው ልክ ይሄ የሚታየው ልክ ደመራው ሲበራ ነው። ደመራው ሲበራ ያ የቀለም አዝዕርት መስኩ ላይ የፈላው የቀለም አዝዕርት ፏ ብሎ ይታያል። ጋሽ ጸጋዬ እዛ ላይ የሚያነሳቸው ነገሮች እንግዲህ በጣም የሚገራርሙ አይነት ስሜቶች አሉ። ምድር ስጋጃ ለበሰ ይላል።
ወደ ስዕል ስንመለስ ያልተሰየመው የመዝገቡ ተሰማ አረንጓዴው ስዕል እንዲህ ተሞሽሮ እናገኘዋለን። ይሄ ስዕል
ያልተሰየመ የሚባለው ስራ ቀጥታ ከዚህ ወር ጋር ግንኙነት ያለው ነው። ምንድነው የዚህ ወር ቀጥታ ግንኙነት የተፈጠረው? ከራስም ልምድ ከራስም ተግባር በልጅነት በተለይ በነበረው እንቅስቃሴ ከወሩ በሚፈጥረው ምቹ ሁኔታ የምናደርገው የነበረው በልጅነታችን ሳር ላይ መንከባለል፣ መላፋት አላን እንደዚህ የመሳሰሉ የእሱ ትዝታ ሐውልት ነው ራሱ ማለት መታሰቢያ አይነት ነው እሱ ስራ።
መስከረምን በብዕራቸው ካወሱት ገጣሚያን መካከል አንደኛው ሰዓሊና ገጣሚ ገብረ ክርስቶስ ደስታ ነው። አንተነህ መስከረም ይለናል። አንተነህ መስከረም ማለቂያ በሌለው ደማቅ ሰማያዊ፣ ከሩቅ ያለው ጋራ ተነክሮ ሐምራዊ፣ በዚያ ላይ ደመናው እንደ ጥጥ ተነድፎ እየተራራቀ ቢያንዣብብ ተቀጥፎ፣ አንተነህ መስከረም የሐምሌን ጨለማ የነሐሴን ዝናብ የሻርከው አንተነህ፣ በብርሃን ፈገግታ በክረምቱ ወራት ሰማዩን ያስጌጠው የማርያም መቀነት በቀለም ያበደው፣ ጤዛው ነካክቶታል መሬቱ ላይ ለቆ በቀይና ቢጫ መስኩ ተጥለቅልቆ፣ ወንዙና ጅረቱ ድንጋይና አፈሩ አገሩ ውብ ሆኗል ሜዳው ሸንተረሩ።
ገብረ ክርስቶስ ደስታ እንደ ሰዓሊነቱ የተመለከታቸው ነገሮች አሉ። መስከረምን በሶስት መንገድ ይገልጻቸዋል። አንዱ ውበት ነው። የመስከረምን ውበት በደንብ ያሳያል። በነገራችን ላይ ጋሽ ጸጋዬ ለፋፌ አድናቆት ነው፣ ለፋፌ ብስራት ነው፣ ለፋፌ ውዳሴ ነው። ውዳሴን ነው የሚለፍፈው፣ አድናቆትን ነው የሚለፍፈው፣ ብስራትን ነው የሚለፍፈው። ጋሼ ገብረ ክርስቶስ ደግሞ ውበትን ይለፍፋል፣ ውበትን ያነሳል። ለምሳሌ አደይ አበባ ነህ የመስቀል ደመራ፣ ይሄ ውዳሴው ነው፣ የሚያወድስበት መንገድ ነው። ጠረንህ አልባብ ነው፣ ጠረንህ የጠራ ይላል እና ይሄ ውዳሴው ነው። መስከረም አንተ ነህ ስለሆነ ርዕሱ መስከረምን አንተ መስከረም እንደዚህ ነህ እንደዚህ ነህ እንደዚህ ነህ እያለ አድናቆቱን ያወርድለታል።
ትውስታችንን የሚይዙ ነገሮች ናቸው። የነዚህ ተራ ብለን ሁልጊዜ በደጃፋችን ወይ በአካባቢው በቅለው ከዛ አፍርተው አብበው አፍርተው የሚከስሙ ተክሎች ከህይወታችን ጋራ ብዙ ቁርኝትም አላቸው። እንደገና ትዝታቸውም ከፍ ያለ ነው እና በዚህ የተነሳ እሱ ላይ ትኩረት አድርጌ እዚህ ስዕል ላይ ትኩረት አድርጌ ስሰራ ትምህርት ቤት ሲከፈት በአብዛኛው የትምህርት ቤት ቅጥር ግቢ የተከበረ ስለሆነ ሳሯ አድጎ የተለያየ አበቦች አብበው አለ አይደል፣ አዲስ ዓመት ትምህርት ቤት ስንጀምር እኔ ትዝ ይለኛል የምናደርገው ነገር ሁሉ፣ ገና እንደገባን ሳሩ ላይ እንዴት እንደምንንከባል፣ እንዴት እንደምንላፋ፣ እንዴት አንዱን ጠልፈን በሳር እንዴት እንደምንጥለው ጓደኛ፣ ይሄ ሁሉ ትዝታ አንድ ላይ ታምቆ ያለበት ወር ነው። እና እሱን ለማስታወስ ልክ ለበጎ ስራ ለሰራ፣ ታላቅ ስራ ለሰራ ሰው ሐውልት እንደሚቆመው ለዛ ትዝታ እንደ መታሰቢያ የሚሆን ስራ ነው።
ማራኪው መስከረም ልክ እንደ ገጹ ሰዎችን አፍክቶ አዲስ ዓመትን በተስፋ እየናፈቁ እንዲመጡም ዓመታዊ ግብሩ ሆኖ ዛሬም ድረስ ዘልቋል።
ጋሽ ደበበ ለፋፊ አብዮት ነው። አብዮትን ነው የሚለፍፈው። ስለ አብዮት ነው የሱ የግጥሙ አዝመራ አብዮት ነው። አብዮትና ድል ነው። የአብዮቱ ድል ነው። እሱ ልክ ቅድም እንዳልነው የክረምት ጭጋጋማ ስሜት፣ የክረምት ጸለምቱ ዓለም ለኛ እንደ ወቅት እንደሚከብደን ሁሉ ያለፈውን ስርዓት፣ ምናልባትም ዘውዳዊውን ስርዓት በሰፊው ማህበረሰብ ላይ ወይም እሱ ሰፊው ሕዝብ በሚለው ላይ ወይም እሱ ብዙሃኑ እያለ በሚገልጸው ሕዝብ ላይ እንደ መርግ፣ እንደ ጨለማ፣ እንደ ቁጣ አድርጎ ይገልጸዋል በግጥሙ ውስጥ። እና ምን ያደርገዋል ማለት ነው? በምስያ ዘይቤ ከዚህ ከክረምት ወቅት ጋር በትይዩ ያሳያል። ይሄ ነው ለነባሩ ለቱባ ማህበረሰብ ክረምት ከባድነቱ። የዘንድሮን ክረምት ወጣኋት በመላ፣ በቁንጢት ቂጣ ላይ ጎመን ተቆልላ የሚለው የችግሩን ልክና መልክ ነው የሚያሳየን። እና ያንን ነው ማህበረሰቡ የሚለው። እሱ ከዛ ትይዩ የዘውዳዊውን ስርዓት ከባድነት፣ መርግነት፣ እንደ ቋጥኝ ተጭኖ መኖሩን ያነሳል።
መስከረም እንዲሁ ዝም ብሎ መስከረም ስለሆነ አይደለም። የዝናቡ ዘመን አልፎ የብርዱ ምኑ ምኑ ሲወጣ ልክ በስነ ልቦናህም ላይ ተጽዕኖ አለው። ዝም ብሎ የሲዝኑ መቀየር አይደለም፣ አንተንም ይቀይርሃል አብሮ ስሜትህን፣ ፍላጎትህን።
ሜሮን ጌትነት እንደ ወሩ ፍካት በግጥሟ ስሜቷን ባታጋራም አዲስ ዓመት ግን አንዱ የእሷ መድረሻ ስራ ነበረ።
ሜሮን በአንድ ግጥሟ ላይ መስከረምን ከአድናቆት አንጻር አይደለም ያየችው። በአንድ ግጥሟ ላይ መስከረምን እንደዚህ አንስታለች። ማለት መስከረም ሳይሆን አዲስ ዓመት፣ ያው አዲስ ዓመት ስንል ብዙ ጊዜ በመስከረም ስለሚዋጥ ነው እና መዋጫው መስከረም ነው አዲስ ዓመት እና እንዲህ ብላለች እሷ።
እልፍ አላፍ ከፊት አእላፍ ከኋላ በእድሜ ተሰልፈው እንደ ዘበት ሲያልፉ ድርሻቸውን ይዘው፣ እናንተ ጨፍሩ አዲስ ዓመት መጣ እልል እያላችሁ፣ ከእድሜያችሁ አንዳንዱን ለዘመን ሰልፈኞች እየገበራችሁ።
እሷ እኛን ነው የምትተቸው። መስከረም መጣ አዲስ ዓመት ብላችሁ ጨፍሩ እና መጨፈራችንን ነው የምትተቸው። መጨፈራችንን ነው የምትተቸው። የምትተችበት ምክንያት እናንተ ምንም ሳታቀርቡ፣ እናንተ ምንም ሳትሰሩ፣ እናንተ ምንም ለውጥ ሳታመጡ፣ እያንዳንዱ የየራሱን ድርሻ ሲወጣ እናንተ ግን ምንም ሳትወጡ መስከረም መስከረም እያላችሁ አዲስ ዓመት አዲስ ዓመት እያላችሁ ትጨፍራላችሁ ነው የምትለን።
በአብዛኛውን ክረምት ውስጥ በጣም አብዛኛው ሰው በስራ ይጠመዳል። ካልተጠመደም ቤቱ ነው ያለው፣ በዝናቡ በቅዝቃዜው በምን ምክንያት። ግን መስከረም ላይ ግን እንደሱ አይደለም፣ በጣም ይቀየራል። እና አንድ አስታውሳለሁ፣ አንድ የራሻ ደራሲ የተናገረችው ነገር ትዝ ይለኛል። እና በህይወትሽ ምንድን ነው እንደው ትልቅ ነገር ማለት achieve አረግሽ የምትይው ብሎ ጠየቃት ጋዜጠኛው። እና ምን አለች? በአደጋ ምክንያት የጀርባ አጥንታቸው ተሰብሮ መተኛት አይደለም በተለያየ ገመድ ተንጠልጥለው፣ ምክንያቱም መተኛት ስለማያስችላቸው የነበሩ፣ ማለት ሆስፒታል ውስጥ የነበሩ ሰዎች ጋር ሄጄ ከጻፍኳቸው ድርሰቶች መሃል አንዷን ገጽ አንብቤላቸው ለዛች moment የሰጠዋቸው እኔ በማንበቤ ከዛ ስቃያቸው አለ እንዲዘናጉ ያደረኩት moment በህይወቴ ትልቁ achievement ነው ብላ ተናግራለች። እና ምንድን ነው አሁን አንተ ከተናገርከው ነገር ጋር ስዕል መቼም እንዳታያዩ ነው፣ እንዳታየው እንደሚያየውም ሰው ነው። እና አሁን ብዙ ሰው የሚጠብቀው አሁን አንድ ስራ፣ አንድ የስዕል ስራ በቃ ትልቅ ነገር እንዲያመጣ፣ የሆነ revolution እንዲያመጣ ወይ የሆነ ነገር ነው። አይደለም። ማለት አንድ የሆነች ካለህበት ሁናቴ ዞር የሚያደርግ አቅም ካለው ያ ትልቅ achievement ነው።
ከስዕሉ ስንመለስ ነገረ መስከረምን እናነሳለን። የእንግዳችን የየሻው ተሰማ ዘለግ ያለ ግጥም ነው። ከወራት ሁሉ አብልጦ መስከረምን አግዝፎ እንዲህ ይገልጣታል። ጥቂት እንቆንጥር። ሜዳው ሸንተረሩ የሚያምረው የመስከረም ወራት አበባው፣ መስከረም ሲጠባ ህዳር ሲታጠን ቡር ቡር ይላል ልቤ እንደ ወይፈን። ለምን በነሐሴ በሚያንቀጠቅጠው በመስከረም ሊሽ በሚንቆጠቆጠው በተባቱ ጉብል እንደዚህ ሲዘፈን ያው እንስቲቱን እኛን ስትዘልፈን፣ በሐምሌ ነሐሴ አትሳመኝ ጭጋግ በጋረደው በጥቅምትም አይሆን ቆር ባቆራመደው የከንፈር ሙቀት ወዲያው ነው የሚበርደው። በጥር በየካቲት ያነፍራል ወበቁ የከንፈር ወተት ይተናል መረቁ። በመስከረም ሳመኝ ተራሮች ሲደምቁ እረኞች ሲዘፍኑ ልጆች ሲቦርቁ ኮረዶች አበባ አንገጫ ሲቀጩ።
እኔ ላነሳ የፈለግኩት የተሰጠህን ብቻ ነው የምትቀበለው። የተሰጠህን ነው የምትቀበለው። ለምሳሌ ሀሰን ረጅም ነው፣ እኔ አጭር ነኝ። ስለዚህ በሀሰን ረጅምነት እኔ ቀንቼ ክስ ላቀርብ አልችልም ለእግዚአብሔር። አንዱ እሱ ነው፣ አንዱ ነጥብ እሱ ነው። ምክንያቱም በተሰጠህ ልክና በተሰጠህ መልክ ነው የምትኖረው። ስለዚህ በተሰጠህ ልክ በተሰጠህ መልክ መጠቀም ነው ያለብህ እና እሱን ነው። ስለዚህ ለመስከረም ያ ጸጋ ተሰጥቷታል። አሁን ወራት በሙሉ ተሰብስበው ሌሎቹ 11 ወራት ጳጉሜንም ጨምረን ምናልባት 12 ወራት ብለን ልንል እንችላለን። እና እነዚህ ሁሉ ተሰብስበው ክስ ቢያቀርቡ መስከረም መስከረም ናት። ምክንያቱም መስከረም የሚገርም ወቅት ነው። አንደኛ የኢትዮጵያ መሸጋገሪያ ነው። የኢትዮጵያ አዲስ ዓመት መሸጋገሪያ ነው። ለሙስሊሙም ለክርስቲያኑም የተለየ ስሜት የሚፈጥር ነው። ምክንያቱም በአዲስ ስሜት የምንነሳበት ነው። ይሄ ለመስከረም የተሰጠ ጸጋ ነው።
ሰዓሊ የተለያየ እንትን አለው ማለት ትኩረት አለው። ግን ያው ግቡ ግን ተመሳሳይ ነው። ማለት አንድ ነገር አንድ ስሜት እንዲሰጥ ለማድረግ ነው። የኔ ሁኔታ ስታየው ከብዙ ነገር ጋር የተያያዘ ነው። አብዛኛው ነገር ግን ከትዝታ ጋር የተያያዘ ነው። እኔ ልጅነቴን በጣም ነው ደጋግሜ ነው ይሄን ነገር የተናገርኩት። ልጅነቴን በጣም ነው የምወደው በጣም። እና እኔ እንጃ እስካሁንም ድረስ የሚያኖረኝ እሱ ነው ብዬ ነው የማስበው።
ልጅነትን እንደ መስከረም፣ መስከረምን እንደ ልጅነት ትዝታና ፍካትን አጋምደው ዛሬም ድረስ ዘልቀዋል። እነሆ ጥቂት ትዝታ ለመሰናበቻ።
አደይ አደይ አበባ እሰይ መስከረም ጠባ። አደይ አደይ አበባ እሰይ መስከረም ጠባ። አደይ አደይ አበባ እሰይ መስከረም ጠባ። አደይ አደይ አበባ እሰይ መስከረም ጠባ።
አሁን አበባ ይዘው አበባ ሰርተው ወረቀት ይዘው ይዞራሉ። ይሄ እንግዲህ ስነ ምህዳሩ የፈጠረው ነው። ይሄ ማህበረሰባዊ ስነ ምህዳር የፈጠረው ነው። እኔ ያደግኩት ግን ገጠር ነው ተወልጄ ያደግኩት እና የኔ የጉርምስና ዘመንና የልጅነት ዘመን ይሄ የታዳጊነት ዘመኔ ደግሞ የሌላ ምህዳር ነበረው። የሚገርም ልክ ቡሄ የሚባል ቀን አለ በክርስትናው ደብረ ታቦር የምንለው ነሐሴ 12 ቀን፣ ነሐሴ 12 ቀን ጀምሮ መስከረምን ማለም እንጀምራለን። መስከረምን ማለም ስለምንጀምር ልክ የቡሄ ዕለት ሆያ ሆዬ እንጀምራለን። ሆያ ሆዬ ማለት ሆያ ሆዬ የሚካሄደው ቀን አይደለም፣ ጠዋት አይደለም፣ ሌሊት ነው የሚካሄደው። በዛ ብርድ፣ በዛ ጭቃ፣ በዛ ሾክ ባዶ እግራችንን ነው የምንሄደው፣ ቁምጣ ነው የምንለብሰው እና ብርዱ ልነግርህ አልችልም። ያደግኩበት አካባቢ ደጋማ ነው፣ በጣም ይበርዳል። እና እንዲያውም አንዳንድ ጊዜ ሽንትህን ለመሽናት ሱሪን ብትፈታ ሱሪን ታቅፈህ መሄድ ብቻ ነው፣ መልሰህ መቋጠር አትችልም፣ መልሰህ መታጠቅ አትችልም። ምክንያቱም ቆፈኑ እጅህን እንዳለ አቆራምዶታል ማለት ነው። እንደዛ ሆነን አታምነኝም። ከቡሄ ቀን ጀምረን እስከ መስቀል ድረስ ነው የምንጨፍረው ሌሊት በየቀኑ። የቀረ ሰው ይቀጣል።
በየቀኑ እንጨፍራለን። ልክ የመስቀል ዕለት ጎዶ እንወጣለን። ጎዶ ይባላል። ሩቅ አገር ኡማ ውስጥ እንሄድና ሰው የማይደርስበት ቦታ ጎጆ እንሰራለን። ጎጆ ሰርተን እዛ አቅማችን ከቻለ ጊደር ወይ ወይፈን ገዝተን፣ አቅማችን ካልቻለ ደግሞ በግ፣ ፍየል፣ ሙክት ገዝተን እዛ እናርድና አባቶችን ጠርተን መርቁልን እንላለን። ይመርቁናል። እደጉ፣ እኛ ደረስንበት ድረሱ እያሉ ይመርቁናል። በዚህ መንገድ መስከረምን እንቀበላለን።
በኢትዮጵያ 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 እንኳን አደረሳችሁ ላደይ አበባ መስከረም ጠባ ችግር የማንሰማበት የደስታ ዘመን ቤታችን ይግባ። ገሲጫንም ዛሬ የፍቅር አክሊሉ ለሁሉ ሕዝቦቿ ሰላም ደስታው ሞልቶ።